ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷንም መጫን አትዘንጉ። ቀሲስ በላይ መኮንን በተከሰሱበት የምዝበራ ሙከራ ወንጀል በሙሉ ድምፅ ጥፋተኛ ተባሉ። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ ጥፋተኛ ተብለዋል። የፌዴራል ከፍተኛ ፍርድ ቤት የሙስና ጉዳዮች ወንጀል ችሎት በነ ቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በዛሬው የችሎት ቀጠሮ በተከሰሱበት ድንጋጌ ስር የጥፋተኝነት ፍርድ አስተላልፏል። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰው የወንጀል ድርጊት መፈጸሙን በአቃቢ ሕግ በማስረጃ ማረጋገጡን ጠቅሶ በተከሰሱበት ድንጋጌ ስር እንዲከላከሉ በሰጠው ብይን ተከሳሾቹ ባቀረቡት የመከላከያ ማስረጃ በተገቢው ማስተባበል አለመቻላቸውን ጠቅሷል። በዚህም በዛሬው ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጣቸው ሲሆን ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። ፍርድ ቤቱ የቅጣት ውሳኔ ለመወሰን ለጥር 22 ቀን 2017 ዓ.ም ተቀጥሯል ተብሏል። ተከሳሾቹ የሰጡት አስተዳደራዊ ትዕዛዝ መዝገቡ እልባት እስኪያገኝ ወይም ተለዋጭ ትዕዛዝ እስኪሰጥበት ድረስ እንዳይተገበር ለጊዜው በእግድ እንዲቆይ ታዘዋል። ፍርድ ቤት በአክሱም ከተማ በሚገኙ ትምህርት ቤቶች የሚማሩ ሙስሊም ተማሪዎችን ሂጃብ ለብሰው ትምህርታቸውን እንዳይከታተሉ ክልከላ አድርገዋል በተባሉት አካላት ላይ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ሕጋዊ ክስ መስርቷል። የአክሱም ከተማ ፍርድ ቤት ለተከሳሾች የጻፈው የመጥሪያ ትዕዛዝ ሙሉ ይዘት ምን ይላል? ከሳሽ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ሲሆን ተከሳሾች ደግሞ የአክሱም ከተማ ትምህርት ጽሕፈት ቤት፣ የአክሱም ሁለተኛ ደረጃ ትምህርት ቤት፣ አብርሃ ወአጽብሃ አንደኛ ደረጃ ትምህርት ቤት፣ ወርኢ ሁለተኛ ደረጃ ትምህርት ቤት፣ ክንደያ አንደኛ ደረጃ ትምህርት ቤት ናቸው። በዚሁ ደብዳቤ ላይ ተከሳሾች በወሰኑት አስተዳደራዊ ውሳኔ መሰረት የእስልምና እምነት ተከታይ የሆኑ ሴት ሙስሊም ተማሪዎች ከትምህርት ገበታ ውጪ መሆናቸውን በቀረበበት ማመልከቻ መረዳት እንደተቻለ ተገልጿል። ፍርድ ቤቱ የተሰጠው አስተዳደራዊ ውሳኔ እግድ ካልተጣለበት በሴት ተማሪዎች ላይ የማይመለስ የመብት ጥሰት ሊያጋጥም ስለሚችል ተከሳሾች የሰጡት አስተዳደራዊ ትዕዛዝ መዝገቡ እልባት እስኪያገኝ ወይም ተለዋጭ ትዕዛዝ እስኪሰጥበት ድረስ እንዳይተገበር ለጊዜው በእግድ እንዲቆይ አዘዋል። ተከሳሾችን በቀረበው የእግድ ማመልከቻ መሰረት ቀርበው ቃል እንዲሰጡ በፍርድ ቤቱ ለቀን 16/05/2017 ዓ.ም ከቀኑ 5 ሰዓት ተቀጥረዋል። 159 የአክሱም ሁለተኛ ደረጃ ትምህርት ቤት ሙስሊም ሴት ተማሪዎች ከሂጃብ ክልከላ በተያያዘ ትናንት የተጠናቀቀውን የ12ኛ ክፍል አገር አቀፍ ፈተና ለመፈተን የሚያስችለውን ፎርም ሳይሞሉ መቅረታቸው መዘገባችን ይታወሳል። መፈንቅለ መንግስትን አታስቡ። ሌተናል ጀነራል አለምሸት የጦር ኃይሎች ኢታማዦር ሹም አማካሪ፣ መንግስት በትጥቅ ትግል ሊገረሰስ መከላከያ ገለልተኛ ነው በሚል መርህ ምክንያት ዝም ብለን አናይም ሲሉ ጠንከር ያለ መልእክትን አስተላልፈዋል። ይህን መልእክት ያስተላለፉት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ ናቸው። ህገ መንግስታዊ ስርዓቱ አለ። ሰራዊቱም የተደራጀው ህገ መንግስታዊ ስርዓቱን ለመጠበቅ ነው። ስርዓቱን ማንኛውም የፖለቲካ ድርጅት ወደ ስልጣን የሚመጣ በምርጫ ነው። አሊያም በምርጫ ሳይሳካልህ ሲቀር ወይም ደግሞ የምርጫው ሂደት አልጣመኝም ባልክ ቁጥር ኃይል እያደራጀህ በትጥቅ አማራጭነት ወደ ስልጣን የሚመጣ እንቅስቃሴ ካለ እንደ ኢትዮጵያ ላለ ሀገር ቀርቶ ለማንኛውም ሀገር የሚበጅ አካሄድ አይደለም ብለዋል። ጨምረውም የህዝብና የወጣቱን ህይወት የሚቀጥፍ ስለሆነ፣ ንብረቱን የሚያወድም፣ ሀገሪቷን ከእድገት ወደ ኋላ የሚመልስ ስለሆነ መከላከያ ይህንን መቆጣጠር ይኖርበታል ነው ያሉት። ክቡራን አድማጮቻችን ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስክንመጣ በያላችሁበት ቸር።